ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደ ሄሮይን ሱስ የሚያስይዝ እና ኢማኑን ሊያጠፋ የሚችል መድኃኒት እንዳለ ያስቡ እና ይህ መድኃኒት ሙሉ በሙሉ ከክፍያ ነፃ ብቻ ሳይሆን በሰፊው እንደሚገኝ እና በአዝራር ጠቅታ ማግኘት ይችላሉ። እና በተጨማሪም በዚህ መድኃኒት ላይ ምንም አይነት ህግ የለም። በዓለም ላይ ባሉ ብዙ ሀገራት ውስጥ ምንም አይነት መመሪያ የለም። ስለዚህ ይህ መድኃኒት ገበያውን ያጥለቀለቀው እንደዚያ ያለ መድኃኒት ምን ያህል አጥፊ ሊሆን እንደሚችል እና ይህ መድኃኒት በሰዎች ላይ ቢጥለቀለቀው በሰዎች እምነት ላይ ምን ያህል ጉዳት ሊደርስ እንደሚችል መገመት ይቻላል። ገበያ እና እንዲያውም እጽ መኖሩ እጽ የብልግና ስዕላዊ መግለጫ ነው። መላውን የግሎብ ሳይንቲስቶች እየጎዳ ያለው የብልግና ወረርሽኝ አሁን በብልግና ስዕሎች ምክንያት የሚፈጠሩትን ዋና ዋና ችግሮች እና ሰዎች የብልግና ስዕሎች ሱስ እንዲያዙ ይገነዘባሉ። ዩናይትድ ስቴትስ የፖርኖግራፊ የህዝብ ጤና ቀውስ ያወጀ አንድ ሀገር እንኳን አለች። ይህ በዋነኝነት የብልግና ስዕሎች ሱስ አስያዥ ባህሪ ነው። አንድ ጥናት በአውሮፓውያን አቆጣጠር ፖርኖግራፊ በሃይማኖታዊ እምነቶች ላይ ተጽዕኖ ያሳድራል። በቅርቡ ብሔራዊ የጤና ኢንስቲትዩት ሶሲዮሎጂስት ሳሙኤል ፔሪ እና ጆርጅ ሃይዋርድ ማየት አያምንም የሚል ጽሑፍ አሳትመዋል። የፖርኖግራፊ ሱስ በእምነት ሃይማኖታዊ እምነት ላይ እንዴት እንደሚጎዳ ለማስረዳት ሞክረዋል። እናም አስደንጋጭ ውጤቶችን አግኝተዋል። የብልግና ስዕሎች በተመልካቹ ላይ ዓለማዊ ተጽዕኖ እንደሚያሳድሩ ተገንዝበዋል። ህይወት እና በጣም አስፈላጊ ሁኔታ ስለ አንድ ሰው ዕጣ ፈንታ ጥርጣሬ መጨመር። ይህ ሁሉ የሚከሰተው የብልግና ምስሎችን በተደጋጋሚ በመመልከት ነው። የሚያስደንቀው ነገር እነዚህ ተጽዕኖዎች ምንም አይነት ጾታ ሳይወስኑ ወንዶችን እና ሴት ፋልስን በእኩልነት ይጎዳሉ። ነገር ግን በወጣቶች ላይ የበለጠ ተጽዕኖ ያሳድራል። ስለዚህ በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶች በተለይ የብልግና ስዕሎችን በመመልከት እነዚህን ተጽዕኖዎች የመጋለጥ ዕድላቸው ከፍ ያለ ነው። ስለዚህ ሙስሊሞች ሊያውቁት የሚገባ ጉዳይ ነው። ይህ በእናንተ እምነት ላይ ይህን ተጽዕኖ ሊያሳድር የሚችል መድኃኒት መኖሩ ምን ያህል አስፈሪ እንደሆነ ሊገነዘቡት ይገባል። ብዙውን ጊዜ በእስልምና ውስጥ ስላለው ጥርጣሬ ወይም ባርኔጣ ያስቡ። በአእምሯዊ አዝማሚያዎች ወይም አስተሳሰቦች ለተወሰኑ ጉዳዮች በምናስበው መንገድ ላይ ተጽዕኖ ሊያሳድሩ ይችላሉ እና ያ እውነት ነው። ይህ ትልቅ የጥርጣሬ ምንጭ ነው። ነገር ግን ሌላ የጥርጣሬ ምንጭ አእምሯዊ ያልሆነ ነገር ሊሆን ይችላል። ይህ ጥናት እንደሚያሳየው ጨዋ ያልሆኑ ምስሎችን በመመልከት ላይ ያለ ጨዋ ያልሆኑ ቪዲዮዎች ጥርጣሬን ሊፈጥሩ ይችላሉ። በእስልምና ውስጥ ጥርጣሬ ሊፈጠር ይችላል እና እስራኤል እንኳን እንደዚህ አይነት የሽቦ ኮፍያ ይፈጥራል። እንደ አንድ ሀገር በ2002 እስራኤል ስትጠቃ ፖርኖግራፊን በፍልስጤማውያን ላይ እንደ መሳሪያ ተጠቅማለች። ፍልስጤም በተለይ ዌስት ባንክ የፍልስጤም የቴሌቪዥን ጣቢያዎችን ተረክበው የብልግና ምስሎችን በፍልስጤም ቴሌቪዥን ጣቢያዎች አሰራጭተው አስቡት። ለምን እስራኤል እንዲህ ታደርጋለች? ምክንያቱም ይህ የፍልስጤማውያንን ጨዋነት ለመጠበቅ ይህ መሳሪያ መሆኑን ስለተረዱ ነው። ፍልስጤማውያንን በመንፈሳዊ እና ስነ ልቦና ያበላሻሉ። ነገር ግን እንደ ሙስሊም ሁሌም የምናውቀው እይታን ዝቅ ማድረግ እንዳለብን ነው እና አላህ እይታችንን እንድንቀንስ አዞናል። ምክንያቱም አይኖች የልብ መግቢያ በር ናቸው እና አይናችሁን ብታጋልጡ እርኩሰት ታዲያ በሚያዩት እና በሚሰሙት ነገር ምክንያት ልብዎን ያጠቁራል እናም ልብዎን ያቆሽሹታል። አስደናቂው ነገር ለነቢዩ ሰለላሁ ዐለይሂ ወሰለም በተነገረው አንድ ዘገባ ላይ የለም፣ እይታ ልክ እንደ ተመረዘ የሸይጣን ቀስት ነው። ስለዚህ የተመረዘው ቀስት በተለይ ገዳይ ነው። ምክንያቱም ፍላጻውን ካስወገዱ በኋላ መርዙ በሰውነትዎ ውስጥ እንዳለ መርዙ አሁንም እየጎዳዎት ነው እናም ሊያሳምም አልፎ ተርፎም ሊገድልዎት ይችላል። ስለዚህ ይህ በትክክል ከብልግና ምስሎች ባህሪ ጋር ተመሳሳይ ነው። እና እርስዎ በሚያደርጉበት ጊዜ እንኳን ሱስ የሚያስይዝ ነው። አለማየትህ አሁንም በአንተ ላይ ተጽዕኖ ሊያመጣ ይችላል እናም እንድትመኘው እና የበለጠ እንድትፈልገው ሊያደርግህ ይችላል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ቁርአን እና ይህን የመሰለ ጉዳት የሚያስጠነቅቁ ናቸው።
ምክንያቱም ደግሞ ያልተገደበ እይታ እና የተከለከለውን በመመልከት አላህ እንዲህ አይነት ፊትና እንዲጠብቀን እንለምነዋለን። የብልግና ስዕሎች ሱስ ከመሆን ይጠብቀን እና ይህን እያየህ ከሆነ፣ የብልግና ስዕሎች ሱስ ከሆንክ ወይም ካለህ የብልግና ችግር፣ በቪዲዮ ገለጻ ላይ ለዚህ ሊረዶት የሚችሉ አንዳንድ ምንጮችን አካትቻለሁ። ጥቂቶቹ ሀብቶች ከሙስሊሞች፣ ጥቂቶቹ ግብአቶች ሙስሊም ካልሆኑ ናቸው። ስለዚህ ከእንደዚህ አይነት ሀብቶች ተጠቀም እና ጸልይለት አላህ ይመራህ ዘንድ እና ራስህን ከነዚህ ሰንሰለቶች ነፃ እንድታወጣ። ራስህን ከዚህ ሱስ ነፃ አውጣ። በዲንህ ላይ ጥርጣሬ ከሚፈጥርብህ ነገር ራስህን አውጣ። በእምነትህ እና በኢማንህ ላይ ሁሉንም አይነት ጉዳት ሊያደርስብህ ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።